ሰላም፣ እንኳን ደህና መጣችሁ። እንኳን ለአሸንዳ በዓል በሰላም አደረሳችሁ። እኔ ኪሮስ ጥሕሎ እባላለሁ። ስሜ ኪሮስ አጽፋ አብርሃ እባላለሁ። ዛሬ የጥህሎ አሰራር ላሳያችሁ ነው። እንዴት ነው ምናምን ያላችሁ የምትጠይቁኝ ብዙ ሰዎች አላችሁና ከመጀመሪያ እስከ መጨረሻ ላሳያችሁ ነው። የጥህሎ ባህሪው መስቀል፣ አሸንዳ። ስለዚህ ጥህሎ አሸንዳ በዓል በምክንያት ጥህሎ ልጋብዛችሁ ነው ለተመልካቾቼና ለመጣችሁ እንግዳችን። እሺ፣ ለጥህሎ በመጀመሪያ ጀምሮ የሚዘጋጀው ይሄ እንትን ነው፣ ገብሱ ነው። ጥህሎ ማለት ይሄ ነው። ገብስ ይሄ የጥህሎ ጥሕን ይባላል። ጥሕን ማለት ከገብስ ነው የሚሰራው። ከገብስ ሲሰራ ገብሱ መጀመሪያ ይለቀማል። ነጭ ገብስ፣ የተመረጠ ገብስ ነው የሚሆነው። ገብሱ ተለቅሞ ተወቅጦ ተወቅጦ በውሃ ተነክሮ በሀሸዋ ነው የሚቆላው። በሀሸዋ ተቆልቶ መልሶ ተለቅሞ ተሸክሽኮ ደግሞ ወደ ወፍጮ ቤት ይሄድና ተፈጭቶ ተነፍቶ እዚህ ጋር ደርሰዋል። የገብስ እንትን ማለት ነው ፕሮሰሱ። ወጡ እንሰራለን። ወጡ ደግሞ ከዚህ ነው የሚጀምረው። ይሄ ሽንኩርት ይባላል። ቀይ ሽንኩርት የሀገር ውስጥ ሽንኩርት ነው። ደቃቃዎች ሽንኩርት ነው። ይሄ ይደለዛል። ተደልዞ ፀሐይ መቷል። ፀሐይ መቶ ከነጭ ሽንኩርት ጋር አብሮ ነው የሚደለዘው። ደርቆ ተወቅጦ ተነፍቶ ከበርበሬ ጋር ተዳውሶ ይሄ ሆነዋል። ይሄ ማለት ድልክ ይባላል። ይሄ ድልክ ነው። ይሄ ድልክ ደግሞ እዚህ ጋር እንጨምራለን። እዚህ ጋር ውሃ ጨምረናል። ከዛ እንደዚህ ብሎ እንትን ይላል፣ ወደዚህ ይገባል። በውሃ ብቻ ነው የሚሰራው። ይኸው ውሃ ብቻ ነው፣ ሌላ ሽንኩርት ምናምን አንጨምርም። ሽንኩርቲ፣ ቁሌት ምናምን አይገባም። ይኸው እዚህ ጋር ስላለ በዚህ ተዘጋጅተዋል። ከሱ ቀጥሎ ከድልክ በኋላ ደግሞ ይሄ ይገባል። ይሄ ማለት ዝግን ነው ስሙ፣ ስጋ ነው ግን ዝግን ይባላል። ጥህሎ በዝግን ነው የሚበላው። ዝግን ማለት ስጋ ነው። ይሄ ነው፣ ቀይ ስጋ ነው። ይሄ ሲበስል ነው፣ ይሄ ሲፈላ ነው የምንጨምረው። ከተከተከ በኋላ ዘይት እንጨምራለን። ከዛ ሲወርድ ደግሞ ጥቁር አዝሙድ ነው፣ በጨው ታውሶ ድቁስ ይባላል ማለት ነው። ይሄ ነው በጣም ጥሩ ቃና ያመጣል። ስልጆ ላይ ሲደረግ ይሄ መብረያ ይባላል። ይሄ ወጡ ላይ መሀል ላይ የሚደረግ ነው እና ሀሪፍ taste አለው። ጥሩ ሽታ እንትን በዓል በዓል የሚያስመስለው ነገር አለው ይሄ ሲደረግ። ይኸው ዝግን እንጨምር ነው ስጋ ማለት ነው። ለዚህ ሲጨመር ይሄ ጥህሎ በተፈጥሮ የቤተሰብ ሆነሽ ስትወይ የፍቅር መግለጫ ነው። በተፈጥሮ ጥህሎ ከዘጠኝ ሰው በላይ በአንድ ላይ ሆኖ የሚበሉበት ነው የሚበላው። ድግስ ላይ ይሁን ሰርግ ላይ ይሁን የሆነ በተለያዩ ፕሮግራሞች። ስለዚህ የተጓራረሽ ስትበዩ፣ አብረሽ ስትበዩ በቃ ለባህሉ ለየት አድርጎ የሚገልጽ አገላለጽ ነው። በቋንጣ፣ በዝግን እንደዚህ፣ በስጋ ደግሞ ተከትፎ፣ ዝግን ሲባል ተከትፎ የተመረጠ ስጋ፣ ቆንጆ ቆንጆ ስጋ ነው የሚደረገው። ልክ የክትፎ ስጋ የለም፣ እንደሱ ነው የሚቀርበው። በጾም በድርጾ ይባላል። በታልባ፣ በሽሮ፣ በትምትሞ፣ በሽምሽሞ ደግሞ በጣም ይጣፍጣል። ባቄላ፣ በባቄላ በምስር ተደባልቆ ይሰራል። ሽምሽሞ ይባላል ስሙ በትግርኛ ማለት ነው። ልክ ደርሆ ምናምን እንደሚል እንግዳ ሲመጣብሽ የክብር እንግዳ ብለሽ የምታቀርቢለት ጥህሎ ነው። ጥህሎ ያለበት አካባቢ ከሆንሽ ማለት ነው። ተመልካቾቻችን፣ ወጡን ሰርተን ጨርሰናል። በዝግንና በቋንጣ ሰርተን አብቅተናል። አሁን ደግሞ እንትን ጥህሎ ልንሰራ ነው። ጠብቁን። አሁን እጄን ታጥቤ መጥቻለሁ። ጥህሎ ልሰራ ነው። በደንብ እንደዚህ ነው የሚደረገው። እችን በደንብ አድርገን እናሳምራታለን። አሳምረን ወደ ማዕድ እንወስዳታለን። አሸንዳ ልጅ እያለሁ ውጭ ነበረ የምውለው። አሸንዳ በተፈጥሮ አሸንዳ መጣ መጣ ሲባል የሆነ የራሱ ድባብ አለው። ደስ የሚል ድባቦች አሉት። ወር ሁለት ወር የሚያክል በቃ አሸንዳ መጣች፣ አሸንዳ መጣች የምትይው ነገር የሆነ የሚያጓጓሽ ነገር አለ። ሴቶች ነጻነት ቀን ናት አሸንዳ በኛ። አሸንዳ ማለት በትክክል ደግሞ ነጻነት ነው። የአሸንዳ ልጅ ዳኛ የላትም ይላል። ዳኛ ማለት ሚዛን ለማለት ነው። ይኸው ዝግን ሰርተን ጨርሰናል። ከዝግን በኋላ ጥህሎም ሰርተን ጨርሰናል። አሁን ወደ ገበታው ልንሄድ ነው። ማዕዱ ይቀርባል። ይኸው ይሄ የሰራነው ዝግን ያቀረብኩ ነው። ይሄ ይመስላል። ሊበላ ሲል መሀል ላይ ሊደረግ ነው። ይሄ ሽንጣር ይባላል። ለዘጠኝ ሰው ነው የሚቀርበው። የአሸንዳ ልጆች፣ ወጣቶች፣ ትናንሾች ልጆች በረሃ ሆኖ ነው የሚሰሩት። ምንም በምላጭ በቢላ ምናምን በቃ ከፍት እየጠበቁ እረኞች በረሃ ላይ ሆኖ የሚሰሩት ስራ ነው ይሄ። እንዲህ ያለ ይኸው ይሄ የጥህሎ ያወደቅኩ ነው። ልንበላ ነው። ለመብላት ዝግጁ ነን። በባህሪው ጥህሎ የሰራ ሰው ሲሰራ ወይም ሲያወድቅ መቅመስ አይችልም፣ አይፈቀድም በህጉ ማለት ነው። ግን እኔ ያው ቴስቱንም ላንተን ለማሳወቅ እኔ ላሳያችሁ፣ ልጀምርላችሁ። ይኸው እንዲህ ነው የሚደረገው። በመሀል ነው ወጥ የሚደረግ። መጀመሪያ ለራሴ ቀምሼዋለሁ። ይጣፍጣል፣ በጣም ይጣፍጣል። በዓል አሸንዳ እንኳን አደረሳችሁ። ከልጅነቴ ጀምሮ እስካሁን ያላችሁ ጓደኞቼም ወዳጆቼም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። ከአሸንዳ ጀምሮ እስከ መስቀል ያው ሁሉም በዓላት ነው። መልካም በዓል፣ መልካም አዲስ ዓመት መስቀል ያድርግልን።